በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን እና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን መርሃ ግብራችንን በሰላም አስጀምረህ በሰላም እንድታስፈጽመን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆዩ? በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ ነገራችን ጀምረናል። እንኳን ለጻድቁ አባታችን ለአቡነ ኪሮስ ለአቡነ እስትንፋሰ ክርስቶስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን እንዲሁም ለአርባዕቱ እንስሳ ለኪሩቤል በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ኪሮስ የአርባዕቱ እንስሳ ኪሩቤል እንዲሁም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። እንግዲህ የዛሬው መርሃ ግብራችን ሁሌም እንደምናውቀው ከስንክሳር ነው የምንጀምረው መርሃ ግብራችንን። ከዛ በኋላ ወደ እመቤታችን ታምር፣ ከዛ ቀጥሎ ደግሞ የዕለቱን ወንጌል በማስመልከት እናነብና ከዛ በኋላ ከሱ ትንሽ እንማርና በጸሎት እንዘጋለን ማለት ነው። ቀጥታ አሁን የምንሄደው ወደ ስንክሳር ነው። ስንክሳሩን የምናዳምጠው የየካቲት 9 የነገውን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በአንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 9 በዚች ቀን የከበረ በሶርያ ሀገር ላሉ መነኮሳት አባት የሆነ ታላቁ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ ሳምሳጥ ከሚባል ሀገር ሰዎች ውስጥ ናቸው። አንድ በዋሻ ውስጥ የሚኖር ሰው በእርሱ ላይ ትንቢትን ተናገረ። ከመወለዱ አስቀድሞ ለአባቱ እንዲህ አለው፣ የትሩፋቱ ዜና በሶርያ ሀገር ሁሉ የሚሰማ ጣዕም ያለው ፍሬ ካንተ ይወጣል። ከእርሱ የሚሆነውንም አስረዳው። ተወልዶም አድጎ እግዚአብሔርን ወደ ማወቅ በደረሰ ጊዜ ከወላጆቹ ሸሽቶ ወደ ኤፍራጥስ ወንዝ ደርሶ በዚያ ስሙ አብርሃም ከሚባል ሰው ዘንድ ተቀመጠ። እርሱም ወላጆቹን ስለፈራ ከዚያ ገዳም ሰደደውና ሂዶ በዓለት ውስጥ ኖረ። በዚያም ታላቅ ተጋድሎን ተጋደለ። ወሬውም በሶርያ ሀገሮች ሁሉ በተሰማ ጊዜ ብዙዎች ደቀ መዛሙርት ወደ እርሱ ተሰበሰቡ። የዚያ ቦታ ውሃ ግን እጅግ መራራ ነበር። በላዩ በጸለየ ጊዜ ተለውጦ ጣፋጭ ሆነ። እግዚአብሔርም በእጆቹ ድንቆች ታምራቶችን አደረገ። እርሳቸውም በአንዲት በዓቱ ርቆ ሳለ የፀሐይ መግቢያ ሰዓት ተቃረበ። የክብር ባለቤት ጌታችንን ኢየሱስ ክርስቶስን ለመነው። ወደ በዓቱም እስኪደርስ ያን ጊዜ ፀሐይን አቆመለት። በሌላ ጊዜም እንዲህ ሆነ። ረአም የምትባል አገር ነበረች። ሰዎቿም ከሃዲዎች ናቸው። በላያቸውም ዝናብ ተከለከለ። በተጨነቁም ጊዜ ወደ ከበረ አባ በርሱማ መጥተው ለመኑት። እርሱም ገሰጻቸው፣ እንዲህም አላቸው፦ ከክህደታችሁ ተመልሳችሁ በእግዚአብሔር ብታምኑ እርሱ ብዙ ዝናብን ያዘንብላችኋል። እነርሱም እናምንበታለን አሉት። በዚያን ጊዜ ጌታችንን ለመነውና ብዙ ዝናብ ዘነበላቸው። የአገር ሰዎችም ሁሉ በጌታችን አመኑ። እንዲሁም ሰዎቿ ከሃዲያን የሆኑ ሌላ ሀገር ነበረች። እነርሱንም ገስጾ መክሮ አስተምሮ እግዚአብሔርን ወደ ማወቅ መለሳቸው። የጣዖቶቻቸውንም ቤቶች አፈረሰ። ይህም ቅዱስ ለራሱ ቦታ አዘጋጅቶ በዚያ ሳይቀመጥ 54 ዓመት ቆሞ ኖረ። ከመትጋት የተነሳ ሲደክመው ከናሱ ግድግዳ ላይ ተደግፎ ያሸልባል። በየ7 ቀንም ይጾማል። የከበረ አባ ስምዖን ዘአምድ ላይ ወዶ የቅድስናውን ዜና ከብዙዎች ሰዎች ሰምቶ ነበርና እርሱም ወደ አባ ስምዖን መጥቶ እርስ በእርሳቸው በረከትን ተቀባበሉ። ከዚህም በኋላ ወደ ገዳሙ ተመለሰ። በሶርያ ሀገርም አስተማረ። በፊታቸው ተአምራትን ባደረገ ጊዜ በትምህርቱ ብዙዎች አመኑ። ዳግመኛም ወደ ታናሹ ቴዎዶሲዮስ ንጉሥ ሂዶ በቀናች ሃይማኖት አጸናው። ንጉሱም ብዙ ገንዘብን ሰጠው። እርሱ ምንም ምን አልወሰደም። በአንጾኪያም ሀገር በኤጲስቆጶሳቱ ሁሉ ላይ ስልጣን እንዲኖረው ንጉሥ ጻፈለትና ሐቲም ቀለበቱን ሰጠው። በከሃዲው ንስጥሮስ ምክንያት 200 ኤጲስቆጶሳት በኤፌሶን ከተማ በተሰበሰቡ ጊዜ ከእርሳቸው ጋር ይህ ቅዱስ አለ። ከእርሳቸውም ጋር ንስጥሮስን አወገዘው። ዳግመኛም በአንጾኪያ ሀገር ያሉ መኳንንት፣ መሳፍንት፣ ሹማምንት ሁሉም ይታዘዙለት ዘንድ ንጉሥ ደብዳቤን ጻፈለት። እርሱም በጎ ስራ እንዲሰሩ በሃይማኖት እንዲጸኑ የሚያዝ ደብዳቤ በመጻፍ በንጉሥ ሐቲም ቀለበት እያተመ ለሀገሮች ሁሉ የሚልክ ሆነ። ክፉዎች ሰዎችም ጠሉት፣ በንጉሥም ዘንድ ነገር ሰሩበት። እንዲህ አባ በርሱማ እንደ ዓለም ሰው ሆኖ ይበላል፣ ይጠጣል፣ መልካም ልብስንም ይለብሳል። ንጉሥም ስለ አባ በርሱማ የተነገረውን ያረጋግጥ ዘንድ ከባለሟሎቹ አንዱን ላከ። የንጉሱም ባለሟል ወደ አባ በርሱማ በደረሰ ጊዜ በእርሱ ላይ ከተነገረው ምንም ምን ያገኘው የለም። ከዚህም በኋላ ወደ ንጉሥ ወሰደው። ንጉሥም ቀድሞ ከሚያውቀው ከመንፈሳዊ ስራው ልውጥ ሆኖ ያገኘው ነገር የለም። ንጉሱም ታላቅ ክብርን አከበረው፣ ወደ ቦታው መለሰው። መናፍቁ ንጉሥ መርቅያንም የኬልቄዶንን ጉባኤ በሰበሰበ ጊዜ የንጉሥ አማካሪዎች አባ በርሱማን እንዳያስመጣ ንጉሥን መከሩት። እንደማይፈራና እንደማያፍር ለሰው ፊትም እንደማያዳላ ተከራክሮ ረድቶ እንደሚያሳፍራቸውም ስለሚያውቁ ነው አንዱን ክርስቶስን ወደ ሁለት የከፋፈሉበት። ይህ ጉባኤ በተፈጸመ ጊዜ የከበረ አባ በርሱማ ተጣላቸው፣ ነቀፋቸው፣ ቃላቸውንም በመሻር አወገዛቸው። እነርሱም ወደ ንጉሥ ወንጅለው በጽሑፍ ከሰሱት። ንጉሱም ልኮ ወደ እርሱ አስቀርበው ቅዱስ ጸጋ ሊቃወመው አልቻለም። በሊቁ ቅዱስ ዲዮስቆሮስ ላይ ስላደረገችው ክፋት ንግስቲቱ ረገማት። ከጥቂት ቀንም በቀር አልኖረችም፣ በክፉ አሟሟትም ሞተች። ከዚህም በኋላ መናፍቃን የሚቃወሙት ሆኑ። ምዕመናን እንዳይታዘዙለት ወደ አገሮች ሁሉ ጽፈው የሚልኩ ሆኑ።
እነርሱ ግን አልተቀበሏቸውም፣ ለእርሱ መታዘዛቸውንም አልተውም። ዳግመኛም በጎዳና ሸምቀው ይገድሉት ዘንድ 200 መናፍቃን ሰዎች ከመናፍቃን ኤጲስቆጶሳት ጋር ተስማምተው ወደ እርሳቸው እንዲመጣና በአንድነት ወደ ቤተ ክርስቲያን እንደሚሄዱ ነው ላኩበት። መጥቶም አብሮ በተጓዘ ጊዜ ድንጋዮችን አንስተው ጣሉበት። ድንጋዮቻቸውን ወደ ራሳቸው የሚመልሱ ሆኑ። በፍርሃትም ከእርሱ ሸሹ። እግዚአብሔርም ከዚህ ዓለም እስረኝነት ሊያወጣው በወደደ ጊዜ መልአኩን ወደ እርሱ ልኮ ከ4 ቀን በኋላ ከዓለም እንደሚፈልስ ነገረው። በዚያንም ጊዜ በዙሪያው ወዳሉ አገሮች ምዕመናንን ያጽናናቸው ዘንድ ረዱ። እርሱም ሲዞር የመጥምቁ ቅዱስ ዮሐንስ ራስ ወደምትኖርበት ቦታ ደረሰና የከበረች የቅዱስ ዮሐንስን ራስ እጅ ነሳት። ስለ ከሃዲው ስለ ንጉሥ መርቅያን በማልቀስ ለመነ። እንዲህ የሚልም ቃል ከመጥምቁ ዮሐንስ ራስ ወጣ። አባ በርሱማ ወደ እግዚአብሔር ስለከሰሰው ያ መርቅያን ሙቷልና አትፍራ። የከበረ አባ በርሱማ ረድኡን ባረከውና በሰላም አረፈ። ከበዓቱም ደጃፍ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ ታየ። ምዕመናንም ሁሉ ከሩቅ አይተው ወደ እርሱ መጡ። አርፎም አገኙት። ከስጋውም ተባረኩ፣ በላዩም አለቀሱ። ከእርሱም ስለመለየታቸው እጅግ አዘኑ። እንደሚገባም እየዘመሩና እያመሰገኑ ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ ጳውሎስ ሶርያዊ። በዚህችም ዕለት የከበረ ሶርያዊ ጳውሎስ በሰማዕትነት ሞተ። የዚህም ቅዱስ ወላጆቹ የሶርያ ሰዎችና በእስክንድሪያ ከተማ የሚኖሩ ነጋዴዎች ናቸው። ከዚህም በኋላ በእስሙናይን ከተማ የሚኖሩ ሆኑ። ወላጆቹም ሲሞቱ ብዙ ገንዘብ ተውለት። ከዚህም በኋላ ከሃዲያን ነገስታትና መኳንንት በክርስቶስ የሚያምኑ ምዕመናንን እንደሚያሰቃዩቸውና እንደሚገድሏቸው ሰማ። በዚያንም ጊዜ ተነስቶ ገንዘቡን ሁሉ ለድሆችና ለችግረኞች በተነ። ከዚህም በኋላ የወደደውን መንገድ ይመራው ዘንድ ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ ጸለየ። ጌታችንም መልአኩን ሱሪያልን ላከ። እርሱም በክብር ባለቤት ክርስቶስ ስም የሚደርስበትን ስቃይ ሁሉ ነገረው። እነሆ ከአንተ ጋር እንድኖር እንዳጽናናም እግዚአብሔር አዞኛልና አትፍራ አለው። በዚያንም ጊዜ ተነስቶ ወደ እንዴናው ከተማ ሄደ። በመኮንኑም ፊት ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ልብሱን አራቁተው ይገርፉ ዘንድ አዘዘ። ይህንንም አደረጉበት። ከዚህም በኋላ በጎኖቹ ውስጥ መብራቶችን አስገብተው ለበለውት። ካቹ። መኮንኑም ለጣዖት እንዲሰግድ ብዙ ገንዘብ አመጣለት። የተመሰገነ ጳውሎስም ወላጆቼ ሲሞቱ 17 የወርቅ መክሊት ትተውልኝ ነበር። ስለ ክብር ባለቤት ክርስቶስ ፍቅር ትቼ ለድሆችን መጸወትኩት። ወደዚህ ወደ ተናቀ ገንዘብ እንዴት እመለሳለሁ አለው። መኮንኑም ሰምቶ ብረቶችን በእሳት አግለው በአፉና በጆሮቹ እንዲጨምሩ አዘዘ። ይህንንም አደረጉበት። ሱሪያል መልአክን ወርዶ ዳሰሰውና አዳነው። ሁለተኛም እባቦችን በላዩ ሰደዱ፣ አልነኩትም። ምላሱንም ቆረጡ፣ ጌታችንም አዳነው። መኮንኑም ወደ እስክንድሪያ ከተማ በሚሄድ ጊዜ ከእርሱ ጋር ወሰደው። የክብር ባለቤት ጌታችን ኢየሱስ ክርስቶስም በመርከብ ውስጥ ተገለጠለትና አጽናናው። የዚህም ቅዱስ ኤሲ የሚባል ወዳጅ አለው፣ እህቱ ቴክላ። ጌታችንም ስጋው ከስጋቸው ነፍሱ ከነፍሳቸው ጋር እንደሚሆን ነገረው። ያን ጊዜ እሊህ ቅዱሳን በእስክንድሪያ ከተማ በእስር ቤት ነበሩ። የከበረ ጳውሎስም ወደ እርሳቸው በደረሰ ጊዜ እርስ በእርሳቸው ተሳሳሙ። በመገናኘታቸውም ነፍሳቸው ደስ ብሏት እግዚአብሔርን አመሰገኑት። መኮንኑም ወደ እንዴናው ከተማ በሚመለስ ጊዜ የቅዱስ ጳውሎስን ራስ ቆርጠው ስጋውን ከጥልቅ ባህር ወረወሩ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ምዕመናንም ስጋውን በስውር ወስደው በአማሩ ልብሶች ገነዙት፣ በእነርሱም ዘንድ አኖሩት። ከእርሱም ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሎስ ቀሱፈ ዘባን በተጠብጥቦ ወበመሃትወ ነድ ውኡየ ገቦ ሱሪያል መልአክ እንዘ ይሜግቦ በድሮ ፈጺሞ ወሃይማኖቶ አቂቦ ዘምስለ ኤሲ ወቴክላ ተወፈየ አስቦ።
በዚህችም ቀን ነው። ለእግዚአብሔር ምስጋና ይሁን፣ አሜን። የካቲት 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አባ በርሱማ ሶርያዊ፣ ለሶርያ መነኮሳት ሁሉ አባት የሆነ፣ ሁለተኛ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ የመነኮሱበት በዓል፣ ሶስተኛ ቅዱስ ጳውሎስ ሶርያዊ ሰማዕት፣ አራተኛ ቅዱስ ጴጥሮስ ሰማዕት። የካቲት ወር በገባ በ9 የሚከበሩ በዓላት፣ አንደኛ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ ሁለተኛ የብሔረ ብፁዓን ጻድቃን፣ ሶስተኛ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ አባት፣ አራተኛ ቅዱስ ዞሲማ ጻድቅ ለዓለመ ብፁዓንን ያየ አባት። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ሰው ሆይ መልካሙን ነግሯል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክም ጋር በትሕትና ትሄድ ዘንድ አይደለምን? ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ከ8። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማረን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በየካቲት 9 ቀን ታስበው ከሚውሉ ቅዱሳን መካከል የመነኮሳት አባት የሆነ ታላቁ አባ በርሱማ ያረፈበት ቀን ነው። ስንክሳሩ ላይ እንደሰማችሁት እንግዲህ ቅድም የዚህ ቅዱስ ወላጆቹ ሳሚሳጥ ከሚባል ሀገር ሰዎች ውስጥ ናቸው። አንድ በዋሻ ውስጥ የሚኖር ሰው በእርሱ ላይ ትንቢት ተናገረ፣ አስቀድሞ ማለት ነው። ከመወለዱ አስቀድሞ ለአባቱ እንዲህ አለው፣ የትሩፋቱ ዜና በሶርያ ሀገር ሁሉ የሚሰማ ጣዕም ያለው ፍሬ ከአንተ ይወጣል ብሎ እንደገና መጨረሻም ከእርሱ የሚሆነውን ሁሉ አስረዳው። ከዛ የቅዱስ ተወለደ። እንግዲህ ተመልከቱት ወንድሞች፣ እግዚአብሔር አምላክ አስቀድሞ ከማህፀን የለያቸዋሉ የመረጣቸው ለቅድስና ለዚህ ህይወት ለቅድስና ህይወት ማለት ነው። አንዳንዶች ከማህፀን ነው የተመረጡት ለቅድስና ህይወት። ለምሳሌ እነማ እስቲ ጥቀሱልኝ። ከማህፀን የተመረጡት በትንቢት የተወለዱ እነማን ታውቃላችሁ? ትንቢት ተነግሮላቸው
አቡነ ተክለ ሃይማኖት።
መጥምቁ ዮሐንስ።
ቃለ ሕይወት ያሰማልን። አቡነ ተክለ ሃይማኖት ኢትዮጵያዊ አባት። ሌላስ?
አቡነ ገብረ መንፈስ ቅዱስ።
ቅዱስ ዮሐንስ።
አቡነ ገብረ መንፈስ ቅዱስ፣ አቡነ ሀብተ ማርያም።
ፈጻሜ ሰማዕት ቅዱስ ሀብተ ማርያም ጴጥሮስ።
መልካም፣ ትክክል። ተፍጻሜተ ሰማዕት ቅዱስ ጴጥሮስም እነኝህን ሁሉ ማንሳት ይቻላል። አሁን ከማህፀን ከነቢያትስ ከነቢያት ለምሳሌ ነቢዩ ኤርሚያስን መጥቀስ ይቻላል አይደል?
ኤርሚያስ።
ነቢዩ በትክክል ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ ምን ይላል? በሆድ ሳልሰራ አውቄአለሁ፣ ከማህፀንም ሳትወጣ ቀድሻለሁ የሚል ቃል አለ። በሆድ ሳልሰራ አውቄአለሁ፣ ከማህፀንም ሳትወጣ ቀድሻለሁ። እንደዚሁ መጥምቀ መለኮት ቅዱስ ዮሐንስን እሱም ራሱ በዘካርያስ በሊቀ መላእክት ቅዱስ ገብርኤል አብሳሪነት የተወለደ ታላቅ የእግዚአብሔር ሰው ቅዱስ ነው። ሴቶች ከወለዱት እንደርሱ የሌለ ተብሎ የተነገረለት ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ እነኚህ ማንሳት ይቻላል። ልክ እንደዚሁ ደግሞ ተወልደው ካደጉ በኋላ ለዚህ ለቅድስና የተመረጡ የተለዩ ቅዱሳን አሉ። ለምሳሌ እስቲ ንገሩኝ። ለምሳሌ
ቅዱስ ጴጥሮስ።
ተፍጻሜ ሰማዕት እሱማ በትንቢት ተነግሮለት አይደለም መጀመሪያ። ለምሳሌ ሙሴ ጸሊምን የት ሩቅ ትሄዳላችሁ? መንፈሳዊ ፊልም ላይ አታዩትም? ሙሴ ጸሊም መጀመሪያ ምን ነበር ህይወቱ? መጀመሪያ
ይገላል።
ወንበዴ ነበር አይደለ? ወንበዴ።
ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ።
የወንበዴዎች አለቃ ነበረ። ለምሳሌ እንትናን ሙሴ ጸሊምን፣ ሐዋርያው ቅዱስ ጳውሎስን በትክክል እሱም አስቀድሞ መጀመሪያ አሳዳጅ ነበረ። ከዛ በኋላ ተመረጠ። ሌሎችንም ማንሳት አባ በጉ የእግዚአብሔር ሰው በትክክል ቃለ ሕይወት ያሰማልን። አባ በጉ በጣም የምወዳቸው አባት መጀመሪያ በጣም ሽፍታ ነበር፣ ኃይለኛ፣ መንገድ ላይ እየጠበቀ ንብረት የያዙትን ሰዎች በሙሉ አንገት አንገታቸውን የሚል ሰው ነበረ። አባ በጉ ግን አንድ ቀን ወደ ልቡናው ተመለሰና በቃ ሙሉ ለሙሉ እርግፍ አድርጎ ትቶ ውንብድናውን ጽኑ ልክ እንደቆመ የተጋደለ አባት፣ ውሃ ምግብ ሳይመገብ የኖረ ታላቅ ቅዱስ ሰው ነው። የእግዚአብሔር ሰው እጁ እግሩን አስሮ ለ7 ዓመት የኖረ አባት ማለት ነው። እነኝን ሁሉ ማንሳት ይቻላል። እነኚህ ሁሉ በዙሪያችን ቃለ ሕይወት ያሰማልን አቡነ ጽዮን ለጽድቅ ሌሎችም እና ምን ለማለት ፈልጌ ነው ወንድሞቼ፣ እግዚአብሔር አምላክ ሲመርጥ እንደዛ ነው። አንዳንዱን ከማህፀን አንዳንዱን ደግሞ ካደገ በኋላ ትልቅ ከሆኑ በኋላ እንደ በዓለማዊ ሕይወታቸው ተሰማርተው ከቆዩ በኋላ እግዚአብሔር አምላክ ለዚህ ለቅድስና ሕይወት ይጠራቸዋል ማለት ነው። ይሄ ቅዱስ ግን ተመልከቱ፣ በትንቢት መልክ ነው አስቀድሞ የተነገረለት። የሚሆነውን አስረዳው። ከዛ ተወልዶም አድጎ እግዚአብሔርን ወደ ማወቅ በደረሰ ጊዜ ከወላጆቹ ሸሽቶ ወደ ኤፍራጥስ ወንዝ ደርሶ በዚያ ስሙ አብርሃም ከሚባል ሰው ዘንድ ተቀመጠ። አሁን መጋደል ጀመረ። የተጋድሎ ምዕራፉን አንድ ብሎ ጀመረ። ወላጆቹን ስለፈራ ነው። ወላጆቹን ስለፈራ ደግሞ አሁንም ያ አባት ከዚያ ገዳም ሰደደውና ሂዶ በአምፓራ ታላቅ ተጋድሎን ተጋደለ። ታላቅ ተጋድሎ በተጋደለ ቁጥር ደግሞ ወሬው በሶሪያ ሀገሮች ሁሉ በተሰማ ጊዜ ብዙዎች ደቀ መዛሙርት ወደ እርሱ ተሰበሰቡ። የዚያ ቦታ ውሃ ግን እጅግ መራራ ነበር። በላዩ በጸለየ ጊዜ ተለውጦ ጣፋጭ ሆነ ይላል። ይኸው ተመልከቱ። አሁን ከዚህ አንድ ነገር እንማራለን። ምንድን ነው ካላችሁ፣ አሁን ይሄ አባት ስለ ራሱ ምንም አልተናገረም። እኔ እንዲህ ነኝ እያለም መለከት አላስነፋም። ወሬ ነጋሪ በቃ ስለ እርሱ ማንነት እወቁልኝም ብሎ ምንም አላደረገም። ግን በተጋደለ ቁጥር ተመልከቱ ምን ይላል? በተራራ ላይ ያለች መብራት ልትሰወር አይቻላትም ነው አይደል የሚለው መጽሐፍ። አያችሁ አይደለ? እግዚአብሔር ራሱ ይገልጠዋል። እኛ ዝም ብለን የእሱን ስራ መስራት ነው ያለብን። እኛ ዝም ብለን እሱ ባዘዘን መንገድ ስንጓዝ፣ ጽኑ በሆነ ጾም፣ ጸሎትና ስግደት ስንጋደል፣ በቃ እሱ ባዘዘን መሰረት እሱን ደስ የሚያሰኝ ስራ አብዝተን በሰራን ቁጥር የእኛ ብርሃን እየተገለጠ እየተገለጠ በቃ ቀስ ቀስ እያለ እየበራ ነው የሚመጣው ማለት ነው። እና እህት ወንድሞች፣ ስለ ራሳችን የምንናገረው እኛ አይደለንም። እኛ ዝም ብለን ስራችን ስለ ራሳችን ይመሰክራል። ከዚህ ቅዱስ አንዱ የምንማረው ይህንን ነው። እኛ ዝም ብለን ስራችን ስለ ራሳችን አፍ አውጥቶ ይናገራል። እና እህት ወንድሞቼ ከዚህ አባት እንማር እንማር። የምንማረው ትምህርት ምንድን ነው? ስለ ራሳችን አለማውራት። እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ብዙ ሰዎች ቸርነታቸውን ያወራሉ። የታመነውን ሰውን ግን ማን ያገኘዋል ብሎ መጽሐፍ እንደተናገረው መጽሐፈ ምሳሌ ምዕራፍ 20 ቁጥር 6 ላይ ብዙ ሰዎች ቸርነታቸውን ያወራሉ፣ ጽድቃቸውን ይናገራሉ። እኔ እንዲህ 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 ያደረግኩ ሰው ነኝ፣ እኔ እንዲህ እንዲህ እንዲህ። ምን ያደርጋል? እግዚአብሔር ስለ አንተ ካልመሰከረልህ ምን ያደርጋል? ሐዋርያው ቅዱስ ጳውሎስ እኮ እንደተናገረው ነው። ሁለተኛ ቆሮንቶስ ቅዱስ ጳውሎስ ምን አለ?
የሚመካ ግን በጌታ ይመካ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። ጠቢቡ ሰለሞን እንዳለው ራስ አፍ አይደለም፣ ሌላ አመስግን እንጂ አፍ አይደለም፣ ባዕድ ሰው እንጂ ከንፈር አይደለም ብሎ እንደተናገረው ማለት ነው። ስለዚህ ወንድሞቼ ስለ ራሳችን የምንናገረው እኛ አይደለንም። እኛ ዝም ብለን ስራችን ስለ ራሳችን ይናገራል። ከዚህ ቅዱስ የምንማረው አንዱ ትምህርት ይሄ ነው። ይሄ ቅዱስ በቃ አለት ውስጥ እኮ ነው የገባው። ተመልከቱ፣ አለት ውስጥ መጋደል ጀመረ። ግን እግዚአብሔር አምላክ እሱን ለብዙዎች ብርሃን እንዲሆን አጭቶታልና ማንነቱን ገለጠ። እና አንድ የምንማረው ትምህርት ነው። ስለ ራሳችን መለከት አናስነፋ። እኔ እንዲህ ነኝ እያለን የእኛ ማንነት ለሰው ለማስረዳት አንጣር፣ አንድከም። አንድ የምንማረው ትምህርት ይሄ ነው ወንድሞች፣ ያዙት። አንድ ትምህርት ስለ ራሳችን እኛ ሳንሆን ምናችን ነው ስለ ራሳችን የምናገረው? ንገሩኝ። ምናችን ነው?
ስራችን።
ስራችን። በትክክል ቃለ ሕይወት ያሰማልን። እና አንድ የምንማረው ይሄ ነው። ከዛ በኋላ ይሄ ቅዱስ መጋደል ጀመረ። እዛ ሀገር ውሃ መራራ ነበረ። ውሃውን አጣፈጠው በጸሎቱ። እግዚአብሔር በእጆቹ ድንቆች ታምራቶችን አደረገ። ከእርሳቸው ጋር ከበዓቱ ርቆ ሳለ የፀሐይን አቁሟታል እስኪገባ ድረስ ማለት ነው። ሌሎች ሌሎች ታምራቶችንም አድርጓል። ከዛ በኋላ አሁንም መጋደል ጀመረ። በሌላ ጊዜም ሌላ ቦታ ልክ እንደዚሁ በሀገር ሀገሮችን እየሄደ ሲያስተምር ብዙዎችን ወደ ክርስትና ሕይወት መራቸው፣ ክርስቲያን አደረጋቸው፣ እያስተማራቸው ማለት ነው። መጨረሻ ላይ ታዲያ ይህ ቅዱስ ለራሱ ቦታ አዘጋጅቶ በዚያ ሳይቀመጥ 54 ዓመት ቁሞ ኖረ። እማ አምላክ ይገርማል። አስባችሁታል? 54 ቀን እኮ አይደለም ያልኩት፣ ወይም ደግሞ 54 ሳምንት አይደለም ያልኩት፣ 54 ወራት አይደለም ያልኩት፣ 54 ዓመት፣ 54 ዓመት ሙሉ ቆሞ መኖር ይሄ በጣም ከባድ ነው። እና አስቡት የተጋደለውን ተጋድሎ። ከዚህ የምንማረው ወንድሞቼ ምንድን ነው? ዝም ብሎ ጸጋ አይገኝም ከመሬት ተነስቶ። ያለ መከራና ያለ ስቃይ የእግዚአብሔር ያለ ተጋድሎ የእግዚአብሔር ጸጋ አትገኝም። ተፈትነ ነው ጸጋ እግዚአብሔር የምታገኘው እንጂ ዝም ብሎ አይደለም። አሁን ይህ ቅዱስ ብዙ ታምር ቢያደርግ ይደንቃል? ይደንቃል እንዴት ወንድሞች? አይደንቅማ። ምክንያቱም ብዙ ተጋድሏል። በቅድስና ሕይወት መስመር ውስጥ አልፏል። 54 ዓመት ቆሞ መኖር መጋደል ማለት ይሄ በጣም ከባድ ነው። አይደክመውም እንዴ? ሳይደክመው ቀርቶ ይመስላችኋል? እየታገሰ እኮ ነው ከእግዚአብሔር ጋር። በእርግጥ የእግዚአብሔር ጸጋ አለበት። ይሄ በሰው ዘንድ አይቻልም። ቆሞ መኖር እድሜ ልክ በጣም አይቻልም፣ ግን በእግዚአብሔር ዘንድ ይቻላል። ግን ዞሮ ዞሮ እኮ ድካም ተጋድሎ ድካም ይሰማዋል። ሰው ነውና ስጋ ለባሽ ነውና ምንም እንኳን የእግዚአብሔር እርዳታ ቢኖርም ግን ድካም ይሰማዋል። ከእንቅልፍ ጋር እየተጋደለ እኮ ነው የኖረው። እናስቡት እህት ወንድሞች፣ እኛም ወደ እግዚአብሔር የምንቀርበው ከእግዚአብሔር ዘንድ ይሄን ያክል ልክ እንደ ቅዱሳን ጸጋ ረድኤት የምናገኘው በተጋደልን ቁጥር ነው። በተጋደልን ቁጥር፣ በጾምን፣ በጸለይን፣ በሰገድን ቁጥር ነው። ወደ እግዚአብሔር ዝም ብሎ ከመሬት ተነስቶ ዛሬ ንስሐ ስለገባሽ ብቻ፣ ዛሬ በቃ ጾም፣ ጸሎት፣ ስግደት ስለጀመርክ ብቻ እንደዛ አይነት ጸጋ ይሰጣል ማለት አይደለም። ትጋት ያስፈልጋል። ያለ መከራ፣ ያለ ፈተና፣ ያለ ተጋድሎ የእግዚአብሔር ጸጋ አትገኝም ብለው እነ ቅዱስ ክርስቶስ ሰምራ እንደተናገሩት ማለት ነው። እና ይህንን ነው የምንረዳው አንዱ። ስለዚህ ወንድሞች መጋደል አለብን። ተመልከቱ፣ ከመትጋቱ የተነሳ ሲደክሞ ይላል ከናሱ ግድግዳ ላይ ተደግፎ ያሸልባል። ከናሱ ግድግዳ ላይ ተደግፎ ያሸልባል። በየ7 ቀንም ይጾማል። ተመልከቱ ጾምን እንዴት እንደሚወድ። በየ7 ቀን ይጾማል ማለት እንግዲህ አስቡ። ሰኞ አይበላም፣ ማክሰኞ አይበላም፣ ሮብ አይበላም፣ ሐሙስ አይበላም፣ አርብ አይበላም፣ ቅዳሜ አይበላም። በቃ እሑድ ከቅዱስ ቁርባን በኋላ ነው የሚመገበው ማለት ነው። እሑድ ከቅዱስ ቁርባን በኋላ ብዙዎች ቅዱሳን በእንደዚህ አይነት ተጋድሎ ኖረዋል። በነገራችን ላይ ከእሑድ እስከ እሑድ ማይበሉ እሑድ ቀን ብቻ ቅዱስ ቁርባን ተቀብለው የጌታን ስጋና ደም የሚቀበሉ ቅዱሳን አሉ እና ይሄ ነበር እና አስቡ፣ ተመልከቱ። ስለዚህ የእኛ መንፈሳዊ ሕይወታችን ከእግዚአብሔር ጋር ያለ relation በጣም እየጠበቀ የመጣው በጣም እየተጋደልን በመጣን ቁጥር ነው። በጣም እየተጋደልን በስግደትም በጸሎትም ማደግ መቻል አለብን። እየቀነስን ሳይሆን መሄድ ያለብን እየጨመርን ነው። መጽሐፍ ቅዱስ እንዲህ ይላል፣ ጻድቅ ግን መንገዱን ያጠነክራል ይላል። ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። ጻድቅ መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። መዝሙረ ዳዊትም ይሄ አሁን የነገርኳችሁ መጽሐፈ ምሳሌ ምዕራፍ 17 ቁጥር 9 ላይ ነው። መዝሙረ ዳዊት ደግሞ ምዕራፍ መዝሙር 91 ቁጥር 12 ላይ ጻድቅ እንደ ዘንባባ ያድጋል፣ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል ተብሎ ተጽፏል። እና ቅዱሳን እያደጉ እንጂ እየቀነሱ አይደለም የሄዱት በመንፈሳዊ ተጋድሏቸው። እኛ ግን እየቀነስን ነው። እኛ ግን እየቀነስን ጊዜ በጣም እጅግ ጎበዞች እንሆናለን። በተለይ በተለይ ብዙዎቻችንማ ጾም፣ ጸሎት፣ ስግደት ራሱ የጀመርነው መንፈስን ለማሳሰር ብቻ ብለን ነው። ግን ጥሩ አይደለም ወንድሞች፣ ዋና ትኩረታችን ለዛ አይደለም። ዋና ትኩረታችን ለዛ አይደለም። አራት ነገሮችን እያሰብን መጋደል አለብን ብያቸዋለሁ። እስቲ ጎበዝ ሰው ማን ነው? ስንክሳር በደንብ እየተከታተለ የሚማር እነኝን አራቱን ያስታወሰ ሰው በእውነት እኔ ላመሰግነው ወይም ደግሞ ላከብረው ዝግጁ ነኝ። እስቲ ማን ነው አራቱን በደንብ የያዘ? አራት ነገሮችን እያሰብን መጋደል አለብን ብዬ ነግሬያችሁ ነበር። እስቲ የሚያስታውሳቸው አራቱን እነኝን።
እኔ አንደኛ የክርስቶስን ፍቅር እያሰብን መጋደል አለብን። ሁለተኛ ደግሞ የገሃነመ እሳትን እያሰብን መጋደል አለብን።
ቃለ ሕይወት ያሰማልን። መልካም፣ ቃለ ሕይወት ያሰማልን።
ከዲያብሎስ ጋር ውጊያ።
የዲያብሎስን ፈተናና ውጊያ እያሰብን እሺ። ሶስተኛስ? መልካም። አራተኛስ? መልካም፣ ቃለ ሕይወት ያሰማልን። ሁሉንም ተናግራችሁታል። እግዚአብሔር አምላክ ያክብርልኝ፣ ጨምሮ ጨምሮ እውቀቱን ያድልልኝ። ቸሩ መድኃኔዓለም በተማራችሁበትም 30፣ 60፣ 100 የምታፈሩበት ያድርግልኝ። በእውነት በጣም ነው ደስ ያለኝ። በደንብ እየተከታተላችሁ የምትማሩ ጎበዝ እህት ወንድሞች አላችሁ ማለት ነው። እግዚአብሔር አምላክ ያክብርልኝ፣ ለፍሬ ያብቃልኝ። መማር ብቻ ሳይሆን የፍሬ የምታፈሩበት ያድርግልኝ። አሜን። እና እህት ወንድሞች እነኝህን ነገሮች ማሰብ አለብን። ግን ትልቁ ነገር ከነኚህ ከአራቱ ሁሉ የሚበልጠው ማን ነው ካላችሁኝ፣ ፍቅሩን እያሰብን የምንጋደለው፣ ፍቅሩ እንደ እሳት እያቃጠላቸው የሚጋደሉ ቅዱሳን አሉ። በነገራችን ላይ እነማን ናቸው ከተባለ እነ አባ አርሳኒ። አባ አርሳኒ አሁን ፍቅሩን እያሰበ ነው የተጋደለው። አባ አርሳኒ ከክርስቶስ ፍቅር የተነሳ የክርስቶስ ስም ሲጠራ የሚያለቅስ አባት ነው። በቃ የክርስቶስ ፍቅር ምን ልበላችሁ ለብሶታል፣ ተዋሂዶታል። እንደገናም ደግሞ ቅዱስ ዮሐንስ፣ ወንጌላዊ ቅዱስ ዮሐንስ የክርስቶስን ፍቅር እያሰበ የተጋደለ 70 ዓመት ሙሉ እያለቀሰ የኖረ አባት ነው። ደምና እዥ እያለቀሰ ከዓይኑ እየወጣ ማለት ነው ከማልቀሱ የተነሳ። እና እነኝህን ቅዱሳን ሁሉ ማንሳት ይቻላል። የክርስቶስን ፍቅር እያሰቡ የተጋደሉ፣ ይሄ ዋናው ትልቁ ነው። እናት ወንድሞቼ፣ ወደ መንፈሳዊ ሕይወት ስንመጣ ይሄን አስበን ነው እሺ ተጋድሎ መጀመር ያለብን። ትልቁ ነገር ጌታዬ ኢየሱስ ክርስቶስ ስንት ጊዜ በደልኩክ፣ ስንት ጊዜ አሳዘንኩክ፣ አምላክ ሆይ። እስቲ እኔ በጣም አንድ ማስታውሰው አለ፣ የሆነ መንፈሳዊ ፊልም ሳይ እንዴት ውስጤ እንደገባ ብነግራችሁ። ማናቸው አባ ዮስጦስ አስታወስኳቸው። አባ ዮስጦስ መንፈሳዊ ፊልም አላያችሁም? ወንዝ ዳር ተቀምጠው ጌታ ሆይ እጅህን ዘረጋክ፣ እኔ ግን እጅህን በዘረጋው እጅህ ሚስማር ቸነከርኩብህ። ጌታ ሆይ አንተ ፈወስከኝ፣ እኔ ግን አደማሁ እያሉ ሲያለቅሱ አይታችኋል? አላያችሁ? ንገሩኝ እስቲ። አስቡት። ይሄ እኮ ከፍቅር የተነሳ ነው እንደሚናገሩት። የክርስቶስ ፍቅር ሲገባን እንዲህ ነው የምናስበው። አያችሁ? የክርስቶስ ፍቅር ሲገባን እንዲህ ነው የምናስበው። ጌታ ሆይ አንተ እኔን ከፍ ልታደርግ ልታነሳክ ዝቅ አልክ፣ እኔ ግን ጣልኩ እያሉ ሲያለቅሱ በጣም ብቻ ልብ ውስጥ ይገባል። እና ከክርስቶስ ፍቅር የተነሳ ሰው የክርስቶስ ፍቅር ውስጡ ጠልቆ ሲገባ እንዲህ ነው የሚያስበው። ኃጢአትን አጥብቆ ነው የሚጸየፈው። አጥብቆ አጥብቆ ይጸየፋታል። ምክንያቱም ኃጢአትን የማይሰራው ስለሚቀጣ ብቻ አይደለም፣ ስለሚቀጣ ብቻ ሳይሆን የክርስቶስ ውለታው አይኑ ላይ ድቅን፣ ፊቱ ላይ ድቅን ይላል የክርስቶስ ውለታው። ልክ ኃጢአት ሊሰራ ሲል የሚታየው ክርስቶስ ሲቸነከር ሲደማ የክርስቶስ ስቃይ ይጠራዋል። በህሊናው ላይ ያቃጭልበታል። አምላክ በመስቀል ላይ ተሰቅሎ ሲንገላታ ያ ሁሉ ፊቱ ላይ ድቅን ይልና እንዴት በምን ሞራል ኃጢአትን ለመስራት ይደፋፈራል? እንዲህ አይነት ሰው።
እንዲህ አይነት ፍቅር ቸሩ መድኃኔዓለም በእውነት ያድለን። የለም እኮ እኛ ጋር የለም፣ የለም እኮ። ያ ነው የሚታወሰው። ኃጢአትን እንዲህ የክርስቶስ ፍቅር የገባው ሰው ስለሚቀጣ ብቻ አይደለም፣ ገሃነም ስለሚገባ ብቻ አይደለም፣ ሲኦል ስለሚገባ አይደለም። ያን ፍቅር እያሰበ እንዴት ኃጢአት የመስራት ሞራል ይኖረዋል ያ ሰው? እንዴት? በምን መልኩ? በምን መልኩ? እና ይሄን ያስባል ያ ክርስቲያን ማለት ነው። እና እህት ወንድሞቼ ፍቅሩን እያሰብን ነው መጋደል ያለብን። ከምንም በላይ የስግደታችን ትልቁ መሰረት ፍቅር ነው መሆን ያለበት። ከሁሉ ነገር ደግሞ ፍቅር እንደሚበልጥ ተናግሯል። እንዲህ ብሏል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሻ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ሚስጥርንም ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ፍቅር ግን ከሌለኝ ከንቱ ነኝ አለ። ምጽዋት የሚሰጥ ሰው በተለይ የክርስቶስ ፍቅር የገባው ሰው እኮ ምጽዋት ሲሰጥ ምን እንደሚታዩ ታውቃላችሁ? በቃ ምጽዋት በመስጠቱ ዋጋ እንደሚያገኝ አይደለም፣ እሱ አይደለም የሚታወሰው። የክርስቶስ ፍቅር የገባው ሰው ምጽዋት ሲሰጥ ያ ድሃ ክርስቶስ እንደሆነ ነው የሚያውቀው። ያ ድሃ በቃ እየለመነ ያለው ሰው በቃ ክርስቶስ ነው የሚመስለው። ከፍቅሩ የተነሳ አይጸየፈውም። ያንን ድሃ በጭራሽ አይጸየፈውም። ሰጠው ብሎ አያወራም። ሁሉ ያንተ ነው፣ ከእጅ የተቀበልኩ ነኝ የሰጠሁት፣ አንተ የሰጠኸኝ ነው መልሼ ሰጠው ብሎ ነው የሚደመድመው። እኛ ግን ይኸው የክርስቶስ ፍቅር ስላልገባን ይሄን እንዲያረጋለሁ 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 እንዲያርጌ እንዲያርጌ እንደውም እኮ አንዳንዴ ክስ ይመስላል በፈጣሪ ፊት ስንጸልይ ጌታ ሆይ ለምንድን ነው የማትሰማኝ ጸሎቴን? እንዲህ እያደረግኩ እንዲህ እያደረግኩ እንዲህ እንደረድራለን ያደረግነውን በሙሉ። ይህ ትክክል አይደለም። አልገባንም። ፍቅሩ ስላልገባን እኮ ነው። እና ይሄ ነው የክርስቶስ ፍቅር የገባው እኮ ሲታመም እኮ አማርርም አማርርም ጭራሽ። ጌታ ሆይ ስለ ኃጢአቴ ስትል የተቀበልከው መከራ እኔ አሁን ከማየው መከራ ጋር አይነጻጸርም። አባት ሆይ መስቀል አድርግልኝ ቢሆንልኝ በሞቱ እንድመስለው እመኛለሁ እንዳለው ቅዱስ ጳውሎስ በሞቱ እንዲመስለው አምላኩን ይመኛል። በእምነት ጽድቅን በእርሱ አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እንዳለው ቅዱስ ጳውሎስ። እናት ወንድሞቼ፣ ተጋድሎ መሰረቱ መሆን ያለበት ምንድን ነው ካላችሁ ፍቅር። በፍቅር ላይ የተሰራ ቤት በቃ በአለት ላይ የተሰራ ቤት እንደማይፈርስ እንደማይነቃነቅ ሁሉ በፍቅር ላይ የተመሰረተ ተጋድሎ አይፈርስም ድንገት። የክርስቶስ ፍቅር ገብቶን ነው። የክርስቶስ ፍቅር እኮ ገብቶት የሚሰግድ ሰው እኮ የስግደቱ ብዛት እኮ አይደለም የሚታየው። 2000 ሰገድኩ፣ 3000 ሰገድኩ፣ ታይ ምንም ለሱ ደንታም የለም። አምላኬ ወድቆ ከተነሳው መከራ ጋር ለእኔ ምንድን ነው? እንደዛ ነው የሚለው የክርስቶስ ፍቅር ገብቶት የሚሰግድ ሰው። የኔ 500 መስገድ፣ የኔ 600፣ የኔ 700፣ 1000 ምን አላት? ጌታዬ ከከፈለ ዋጋ ምንድን ነውና ነው እንዲህ እያለ ነው የሚያስበው። ላብ በላብ ሲሆን ሰግዶ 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 ላብ በላብ ሲሆን አይ ምን ያውን የሚደነቅ ሆኖ ነው ጌታዬ ላቤን ባፈስ ምን ይደንቃል? ደሙን ስለኔ አፍስሶ የለ እንዴ? እንዲህ ነው በቃ የሚያስበው የክርስቶስ ፍቅሩ የገባው ሰው ማለት ነው። ይሄን አስበን ነው መስገድ ያለብን። ይሄን አስበን ነው መጸለይ ያለብን። ይሄን ስለማናስብ እኮ ነው በቃ እኔ ሰለቸኝ ስግደቱ፣ እኔ ጾሙ አልቻልኩም፣ ጸሎቱ ብዙ ምን ብዙ ብዙ ምንደረድረው እና ይሄን ልናስብ ይገባል። ፍቅሩን አስበን ፍቅሩ ሊገባን ልናስብ ይገባል። ሁለተኛ ደግሞ ከዛ በኋላ ነው ቀጥሎ መራራ ሞትንና የሲኦልን መከራ ማሰብ ያለብን። አዎ ሁለተኛው መራራ ሞትን የሲኦል መንግስተ ሰማያትን እና መራራ ሞትና የሲኦልን መከራ እያሰቡ የሚጋደሉ ሰዎች አሉ። መራራ ሞትን እያሰቡ ጌታ ሆይ እያሉ ይሄም ጥሩ ነው። በነገራችን ላይ እኔ አልነቀፍኩም። ይሄን እያሰቡ የሚጋደሉ ሰዎች መልካም ነው። ደሞዝን እያሰቡ የሚጋደሉ አሉ። በቃ መንግስተ ሰማይ በመንግስተ ሰማይ ያላቸው ክብር እንዲጨምር እያሰቡ የሚጋደሉ አሉ። እነኚህ ሰዎች ልክ እንደ ሰራተኛ ነው እንደ ሰራተኛ ነው ምናቸው። ይሄ ፍቅሩን አስቦ የሚጋደል እንደምንድን ነው? እንግዲህ ታስታውሱት እንደሆነ ፍቅሩን አስቦ የሚጋደል እንደ ምንድን ነው የሚታየው?
እንደ ልጅ።
ንገሩኝ። እንደ ልጅ ደስ አይልም? እንደ ልጅ ነው የሚታየው።
አስቡት። እና ስለዚህ ወንድሞች ይሄ ከሁሉም ይበልጣል። ግን ያው ትክክል ነው። በሁሉም በአራቱም መንገድ የተጋደለ ሰው ገነት መንግስተ ሰማያት ማግኘቱ ማይቀር ነው። ይሄ የታወቀ ነው። ቸሩ መድኃኔዓለም አራቱንም እያሰበ እንድንጋደል አዞናል። ግን ከሁሉም በላይ ፍቅር እንደሆነ ነግሮናል። እና እንትኑን እያሰቡ ደሞዝ እያሰቡ የሚጋደሉ አሉ። መንግስተ ሰማይን እያሰቡ፣ ይሄ ደግሞ ደሞዙን እያሰበ እንደሚሰራ ሰራተኛ ማለት ነው። በቃ ደሞዟ እንዳይቆረጥበት እንትን ካልሰራ ስራውን በአግባቡ ቢሮ በሰዓቱ ካልገባ፣ በሰዓቱ ማድረግ ያለበትን ነገር ካልሰራ ደሞዙ ነው አይደል የሚቆረጥበት። ልክ እንደዛ ማለት ነው። ይህም ሰው ደግሞ መንግስተ ሰማይን አያገኝም ማለት ስለዚህ እንደዛ ይቆጠራል። ሌላው ደግሞ ቅጣት ፈርተው ገሃነምን ፈርተው ሲኦልን ፈርተው ቅጣት ፈርቶ ስራው የሚሰራ ማን ነው? ብዙም ጊዜ እንዳይገረፍ ብሎ ባሪያ ነው አይደል? ማሰብ መቻል አለብን። እና አስቡት ወንድሞች፣ ምን ለማለት ፈልጌ ነው? ሲኦልን መራራ ሞትና የሲኦልን መከራ እያሰቡ የሚጋደሉም አሉ። ሌላው ደግሞ ምን እያሰቡ የሚጋደሉ አሉ? አራተኛው የአጋንንትን ውጊያ፣ ከአጋንንት ውጊያ ለመጠበቅ። አዎ እዚህ ምድር ላይ በጣም ከባድ ነው። እልህ አስጨራሽ የሆነ ፊልሚያ ነው ያለው እዚህ ምድር ላይ አይነገርም። ከባድ ነው፣ እጅግ በጣም ከባድ እልህ አስጨራሽ አንገት ለአንገት ተናንቀን የምንጋደልበት ተጋድሎ የጦርነት አውድ ማለት ይሄ ነው። እህት ወንድሞች፣ ይሄን ጦርነት ውጊያ ያሸነፈ ሰው በመንግስተ ሰማይ እፎ እያለ የሚኖርበት ህይወት ይጠብቀዋል። ይሄን ውጊያ የተሸነፈ ጦረኛ ግን መጨረሻ የሌለው፣ መረጋጋት የሌለው፣ ሐዘንና ስቃይ ያለበት፣ እሳቱ ማይጠፋ ትሉ ማንቀላፋ አሰብቀዋል በገሃነም ማለት ነው። ይህን እያሰቡ የሚጋደሉ አሉ። እና ምን ለማለት ፈልጌ ነው? የአጋንንትን ውጊያ ለማሸነፍ አሁን ብዙዎቻችን መንፈሳዊ ተጋድሎ የጀመርነው የትኛውን አስበን ነው? እስቲ ንገሩኝ። ፍቅሩን አስበን ብዙዎቻችን እስቲ መንግስተ ሰማያትን አስበን
አይደለም፣ አጋንንትን ለማሳደድ።
መራራ ሞትና ሲኦል መከራ አስበን አይደለም፣ አጋንንትን ነው። በቃ ከአጋንንት ውጊያ ለመጠበቅ ለመዳን ብለን ነው። በቃ አጋንንት መጥቶ ይጎስመናል። ከእግዚአብሔር ስንርቅ እሱም ደግሞ ይመጣና በደዌ ነካ ያደርገናል። እንደገና በተለያየ ነገር የሆነ በቃ ዓለማዊ ህይወታችን ያበላሽብናል። ወይ የትዳር እድላችንን ይገረግረዋል፣ ወይ ደግሞ ስራችን ያበላሸዋል። በቃ የሆነ ነገራችንን ሲነካብን በቃ እኛ ቀጥታ ወደ ስግደትና ወደ ጸሎት ወደ መንፈሳዊ ህይወት እንገባለን። አራተኛው ላይ ነን ያለነው። አያችሁ፣ እኛ ብዙዎቻችን አራተኛው ላይ ነን። እስቲ ደግሞ እናሻሽል። ከአራተኛው ወደ ሶስተኛው እንሂድ። ከአራተኛው ወደ ስንተኛው? ወደ ሶስተኛው። ምን መራራ ሞትን የሲኦልን መከራ እያስብን እንጋደል። እስቲ እሱን አሁን እሱ ላይ እናተኩር። ከመራራ ሞትና ከሲኦል መከራ ከሱ ካለፍክ በኋላ ደግሞ መንግስተ ሰማያትን እስቲ እያሰብክ ተጋደል። የተዘጋጀልንን ዋጋ እያሰብክ በመጋደላችን ምክንያት የተዘጋጀን ዋጋ ብናውቅ ኖሮ እህት ወንድሞች አብዝተን ለመጋደል ነፍሳችን እስከ ሞት ድረስ ባልወደድን ነበር። እሱን እያሰቡ የሚጋደሉ አሉ። ከዛ ወደ ሁለተኛው ተሻገርም ማለት ነው። መንግስት ወንክ ሁለተኛ ደረጃ ላይ ነክ። መራራ ሞትና የሲኦል መከራ እያሰብክ የምትጋደል ከሆንክ ሶስተኛ ደረጃ ላይ ነክ። የአጋንንትን ውጊያ እያሰብክ የምትጋደል ከሆንክ ገና አራተኛ ውጊያ ላይ ነክ። ፍቅሩን እያሰብክ የምትጋደል ከሆንክማ ይሄ ነው በቃ ትልቁ ነገር እዚህ ጋር ነው። እሱ ልጅ ሆን በቃ ልክ እንደ ልጅ እንደዛ ሆነ ነው እየተጋደልክ ያለው ማለት ነው። እነ ቅዱስ ዮሐንስ፣ ወንጌላዊ ቅዱስ ዮሐንስ እነሱ ጋር ደርሰሃል ማለት ነው። እና አባ አርሳኒ ጋር። እና እህት ወንድሞቼ እንደግ። እሺ ማደግ ማለት ይሄ ነው። ማደግ ማለት አሁን ገና ተጋድሎን ስንጀምር የአጋንንቱን ውጊያ አስበን ጀምረ ሊሆን ይችላል። ገና ተጋድሎን ስትጀምር ወደዚህ group የመጣችሁ ብዙ እህቶቼ ወንድሞቼ ተጋድሎ የአጋንንቱን ውጊያ አስባችሁ ለመቃወም ነው ብዙዎቻችሁ። ስለዚህ አሁን ደግሞ እንደጋ፣ ባለንበት እንረግጣለን እንዴ? ባለንበት እየረገጠ መኖር የለብንም። ከአጋንንት ውጊያ ደግሞ ለቀቅ ብለን አጋንንት ላይ እንበል እስቲ አንድ step ምን ላይ መራራ ሞትን እስቲ እያሰብን የሲኦል መከራ እያሰብን ደግሞ እንጋደል እስቲ። ከዛ እንጠነክራለን። አሁንም ደግሞ ከፍ እንበል። ከመራራ ሞት ከሲኦል መከራ አስበን መንግስተ ሰማያትን ዘላለማዊ ሕይወትን እያሰብን ከዛ ደግሞ ከፍ በል። ከፍ ስትል ደግሞ ፍቅሩን እያሰብክ ይሄ ነው እህት ወንድሞች። እና እባካችሁ እንደግ፣ ባለንበት አንርገጥ፣ ከፍ እያልን ማደግ መቻል አለብን። እና ይሄን እያሰበ ልንጋደል ይገባል ለማለት ፈልጌ ነው። እና እህት ወንድሞቼ አባ ስምዖን 54 ዓመት ሙሉ ቆሞ ለመጋደል ያበቃው ምንድን ነው ካላችሁ የክርስቶስ ፍቅርን እያሰበ ነው። ሌላ ነገር አይደለም። የክርስቶስ ፍቅርን ሲያስብ ያስችለዋል የሁሉ 54 ዓመት ቆሞ ለመጋደል። እና አንድ መረዳት ያለብን ነው። ደግሞ ተጋድሎን የሚያጸና ከሁሉም በላይ አጋንንትን ፈተና እያሰቡ የሚጋደሉት እሱ ተጋድሎን አያጸናም። በመጠኑ ግን ያጸናል። ምክንያቱም ጠላት ያለበት ወታደር ይተኛል? ንገሩኝ እስቲ፣ ጠላት ያለበት ወታደር ይተኛል እንዴ? አይተኛም አይደል? ቆሞ ነው የሚያድራት። ምንም እንቅልፍ የሚባል ነገር በላዩ ላይ አያልፍም። በቃ እየዞረ ነው የሚያድረው። ዛሬ በዚች ሌሊት ሌባ ይመጣል፣ ስለዚህ ተጠብቅ የተባለ ወታደር መቼም ቢሆን አይተኛም። ቆሞ ነው የሚያየው። ካዘረፈ ይቀጣል። ልክ እኛም እንደዛ ነን። ስለዚህ ያነቃል። የአጋንንትን ውጊያ እያሰቡ መጋደል በመጠኑም ቢሆን እንዳንቀዘቅዝ ያደርጋል በመንፈሳዊ ሕይወታችን። ሁለተኛው ደግሞ ምንድነው? መራራ ሞት። ይሄን እያሰብክ የምትጋደል ከሆንክ አተኛ መቼም። ልክ እንደ አባ እንትና ማለት ነው፣ አባ ያዕቆብ ዘስሩግ። እኔ ሶስት አባ አርሳኒም እንዲህ ብለዋል። እኔ ሶስት ነገሮችን እፈራለሁ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ ይህንን ሰዓት በጣም ነው የምፈራው አሉ። በእውነተኛው አምላክ የፍርድ ዙፋን ፊት የምቆምበት ሰዓት ሲደርስ ይሄም ያስፈራኛል አሉ። ፍርድን የምቀበልባት የመጨረሻዋ ፍርድ፣ እነኚህ ሶስቱ ነገር ያስፈሩኛል አሉ። ይሄን እያሰብክ ይሄም በጣም ያነቃል። አሁን እኛ እህት ወንድሞች የቱ ጋር ነን? ገና የአጋንንት ውጊያ ላይ ነን። በቃ ለዛ ነው አያችሁ አይደል? ልክ በራድና ትኩስ ምን ነው? በራድና ትኩስ ምን ነው? ህይወታችን ተጋደል ደግ እስቲ እንደግ። መራራ ሞትን እያሰብክ ደግሞ ተጋደል። መንግስተ ሰማያትን እያሰብክ ደግሞ ተጋደል። ከዛ በኋላ ፍቅሩን እያሰብክ እና ይህንን እናስብት ወንድሞች። በመንፈሳዊ ህይወታችሁ ስትዝሉ እነኝን አራት ነገሮች አስቡ። የአጋንንትን ውጊያ አስቡ። ጠላት አለብኝ በል። ጠላት የዶሮ ታል እንኳን እንቅልፍ የለውም። አንተ ግን ለጥ ብላል፣ ተኝተሃል፣ አሰግድም፣ አስጸልይም፣ አስጾምም። ነፍስን እንዳታሰርቅ ነፍሳችሁን እንዳታሰርቁ ተጠንቀቁ ይላል ኦሪት ዘዳግም ምዕራፍ 4 ቁጥር 9 ላይ። ወንድሜ ተኝተ ተኝተ ነፍስን እንዳታሰርቃት። ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ጠብቁ ተብሏል። ስለዚህ ነፍስን እንዳታሰርቅ የአጋንንትን ውጊያ እያሰብክ መጋደል አንዱ ይሄ ነው። በቃ ሁለተኛ መራራ ሞትን አስብ፣ የሲኦልን መከራ አስብ። በዚህ ዓለም በፈቃድ ካልተጋደልክ በገሃነም አጋንንት ያለ ፈቃድ ያስለቅሷል። ይህን እያሰብክ ተጋደል። ሶስተኛ ሰማያት መንግስተ ሰማያትን እያሰብክ ወንድም ዓለም ይችን ዓለም እንዳታጣት፣ አምላክ ለቅዱሳኑ ያዘጋጃትን ርስትን እንዳታጣ። ሳጥናኤል አሁን የሚፈታተን አጥብቆ ያቺ ርስት እሱ ሲያጣት ነው። ያቺ ርስት አጧታል። ስለዚህ እሱ እንዳጣት እኛም እንድናጣ ይፈልጋል፣ እንድናጣ ይፈልጋል። እና እንዳታጣት ወንድሜ ተጋደል፣ እሱን እያሰብክ። አራት የመጀመሪያው አንደኛ ደግሞ ፍቅሩን እያሰብክ አምላክ ለአንተ የከፈልልህ ዋጋን እንዳትረሳ። ሁሌ በአይነ ሕሊና መራራ የክርስቶስን ስቃይና መራራው የተቀበለውን መከራ አስብ፣ እሱን አስብ፣ ፍቅሩን አስብ። እግዚአብሔር ለኛ ያላደረገልን ምን አለ? ምን አለ? እስቲ ብናየው ነገር ሁሉ በሁሉም ነገር እኮ ፈጣሪያችን የምናመሰግንበት ነበር። እንዲህ የበደልነው ፀሐዩን ያወጣል፣ ሁሉ ነገር ሌሊቱን ያፈራርቅልናል። እሱ እኛ እየበደልነው እሱ ግን ይመረናል፣ ትዕግስቱን ያበዛልናል። ይህን እያሰብን እንጋደል እስቲ፣ ይህን እያሰብን እንጋደል እና እነኝን ነገሮች እያሰብን ልንጋደል ይገባል ለማለት ፈልጌ ነው። አንድ ከዚህ ቅዱስ ታሪክ የምንማረው ይሄ ነው። ሌላው ደግሞ ወንድሞቼ ከዚህ ቅዱስ የምንማረው ታናሹ ቴዎዶሲዎስ ንጉስ ሄዶ በቀናች ሃይማኖት አጸናው። ይሄ ቅዱስ ማለት ነው። ንጉሱም ብዙ ገንዘብን ሰጠው፣ እርሱ ምንም ምን አልወሰደም። በአንጾኪያም ሀገር በኤጲስቆጶሳቱ ሁሉ ላይ ስልጣን እንዲኖረው ንጉስ ጻፈለትና ቀለበቱን ሰጠው፣ ማተሚያ ቀለበቱን ሰጠው። ከዛ በኋላ ንስጥሮስ በዛ ሰዓት በነገራችን ላይ ክርስቶስን ሁለት አንድ ሁለት ማን ነው ሁለት አካል ሁለት ባህሪ እያለ ነበረ ክርስቶስን ማለት ነው። ሁለት አካል ሁለት ባህሪ ጉባኤ ኤፌሶን ተካሂዶ ነበር በ431 ዓመተ ምህረት ማለት ነው። ከዛ በኋላ ጉባኤ ኬልቄዶን ተካሄደ። በንጉስ ቴዎዶሲዎስ ዘመን ሲደረግ ካወገዙ በኋላ ይሄን ቅዱስ ቅድስናውን አየና ለቅድስናው ተገዢ ሆነና ይሄን ቅዱስ ቀለበቱን ሰጠው። በቃ እንካ በእኔ ቦታ ሆነ የፈለግከውን እዘዝ አለው። አያችሁ፣ ጸጋ አገኘ፣ በንጉሱ ፊት ግርማ ሞገስ አገኘ። እግዚአብሔር አምላክ ግርማ ሞገስ ሆነው። ከዛ በኋላም ንጉሱ እንደፈለገ ስልጣን ሰጠው። ይሄን ሁሉ ሲያዝ ከዛ ክፉዎች ሰዎች ደግሞ ንጉሱን ነገር ሰሩበት። አያችሁ አይደል? ማን ነው ይሄን አባ በርሱማን ንጉሱ አቤት፣ ይሄ አባ በርሱማ ያልከው ሰው ምን አደረገ? ምን እሱ የከተማ አውደልዳይ በለው ምን አደረገ? ይኸው በቃ ባህታዊ ነኝ ይላል፣ ግን የብሕትውናን ስራ አይሰራም። ይበላል፣ ይጠጣል፣ መልካም ልብስን ይለብሳል። እንዲህ አይነት ባህታዊ እኛ አይተን አናውቅም። ኧረ እያሉ አያችሁ አይደል? እንደዚህ ብለው የሚፈርዱ ሰዎች የሉም በአሁኑ ሰዓት? እስቲ ወንድሞች ንገሩኝ እስቲ፣ እንዲህ ያሉ የሚፈርዱ ሰዎች አሉ የሉ? የከተማ እንደዚህ የሚል እኛ አናውቅም። ውጭውን እየተመለከቱ ውስጡን ሳያውቁ የሚፈርዱ ሰዎች አሉ የሉ? አረ ንገሩኝ፣ ሞልቶ የለ እንዴ? እና አስቡት፣ ሰውን ውጭውን አይተን ውስጥ መፍረድ የለብንም። ደግሞ ሳናጣራ ስለ ሰው ማንነት እስከ ጥግ ሳናቅ ዝም ብለን ብቻ በወሬ በወሬ ብቻ መፍረድ የለብንም። እኔ ግን ንጉሱን በጣም ነው የማደንቀው። ንጉሱ መጀመሪያ አልፈረደም። አንዳንድ ነገስታት በነገራችን ላይ አሉ፣ ስሜታዊ የሆኑ ነገስታት በቃ የሰው ወሬ ሰምተው ሄደው እርምጃ የሚወስዱ። ለምሳሌ ለአብነት ያክል እናንሳ ከተባለ ኢትዮጵያ ውስጥ ራሱ የተካሄደ ነገር አለ። በንጉስ አጼ ዳዊት ዘመነ መንግስት ጊዜ፣ በንጉሱ አጼ ዳዊት ዘመነ መንግስት አባ ጊዮርጊስ እንዴት እንደተንገላታ፣ አባ ጊዮርጊስ ዘጋስጫ የእመቤታችን አርጋኖን የጻፈ በጣም አንገላተውት ነበር። ከንጉሱ ጋር ያጣሉታል የቤተ መንግስት ሰዎች። ከንጉሱ ጋር ሲያጣሉት ንጉሱ ደግሞ በቃ የሰውን የእነሱን ወሬ ሰማና በቃ ምን ያደረገው ነበረ? ሩቅ በረሃ ምግብና ውሃ በሌለበት በረሃ ያሳድደው ወይም ማንን አባ ጊዮርጊስ ዘጋስጫን ብዙ ተሰቃይቷል። እና ምን ለማለት ፈልጌ ነው ወንድሞች፣ የሰው ወሬ ብቻ ሰምቶ በሰው ላይ መፍረድ ተገቢ አይደለም። የሰው ወሬ ይሄ ነገር ብዙዎቻችን ጋር አለ። በቃ የሆነ ሰው የሆነ ነገር ካለን ማን እንዲህ ያለው እንዲህ አለ፣ አቤት አቤት፣ እኔ እኮ ድሮ የምጠረጥረው ነበረ፣ አቤት እኔ እኮ ድሮ የምጠረጥራት ነበረ፣ ጉድ ጉድ ጉድ፣ እንዲህ አይነት ነገር በቃ ከሰው ወሬ ሰምተን ማናፈስ ይህ ትክክል አይደለም። እህት ወንድሞች፣ መጀመሪያ እስከ ጥግ ማጣራት አለብህ። የሆነ መረጃ ከደረሰ ዝም ብለህ ብቻ ለመፍረድ ወይም ለመደምደም አትሩጥ። አሁን ብዙዎቻችን ጋር ግን እንዲህ አይነት ችግር አለ። በቃ የሆነ ነገር ጫፍ ይዘን መሮጥ፣ ጫፍ ይዘን መሮጥ፣ ማጣራት እኮ የለም። እስቲ እግዚአብሔርን በጸሎት ልጠይቅበት፣ ይሄ ነገር እውነት ይሆንን? ጌታ መድኃኔዓለም እውነቱን እንዲነግረኝ እስቲ ልጠይቅበት። የለም። እስቲ ይሄን ነገር በደንብ ላጣራ ልክፈ የለም። ምን አንዱ ያወራውን ስንት ፈረሰኛ አይመልሰው ነው የሚባለው? እስቲ ምንድን ነው የሚባለው? እስቲ አስተካክላችሁ ንገሩኝ። አንድ እግረኛ ያወራውን 50 ፈረሰኛ ምን አይለው ነው አይመልሰውም ነው አይደል የሚባለው? እየሰማችሁ ነው አይደለ? ወይስ ብቻዬን እያወራው ነው? እና እንደዛ ማለት ነው። በቃ አንድ ሰው ካወራ በቃ ሁሉም ሰው ጋር መበከል ማለት እንዲህ አይነት ነገር አለ። ግን ይሄ ንጉስ እንደዛ አይደለም ያደረገው። አስቀድሞ እንዲህ አይነት ወሬ ሲያወሩበት ማጣራት ጀመረ። መልእክተኛ ልኮ እስቲ ሂድና አጣራ የተባለው ነገር እውነት ነውን አለ። ከዛ ያ ሄዶ አጣራ። ሲያጣራ ምንም አባ በርሱማ የድሮ አባ በርሱማ ሆኖ ተገኘ። ከዛ ንጉሱን አስጠራውና የበለጠ ይሄን ቅዱስ አስጠራውና የበለጠ አከበረው፣ ታላቅ ክብርን አከበረው፣ ወደ ቦታው መለሰው ይላል። እና ተመልከቱት ወንድሞች፣ ሳናጣራ በሰው ላይ መፍረድ ተገቢ አይደለም። ሰው ላይ መፍረድ ተገቢ አይደለም። ከዚህ ቅዱስ አንዱ የምንማረው ይሄ ነው። መጽሐፍ ቅዱስ እንዲህ ይላል፣ ሳትሰማ አትመልስ፣ በሰው ነገርም አትግባ ይላል። ሳትሰማ አትመልስ፣ በሰው ነገርም አትግባ። መጽሐፈ ሲራክ ምዕራፍ 11 ቁጥር 8 ላይ ማለት ነው። አንድ የምንማረው ትምህርት ይሄ ነው። ሁለተኛም ደግሞ ልክ ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል የሚል ቃልም አለ። መጽሐፈ ምሳሌ ምዕራፍ 18 ቁጥር 13 ላይ ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል። ስለዚህ ወንድሞች ነገርየውን እስከ ጥግ ማጣራት መቻል እንዳለብን ከዚህ ቅዱስ ከዚህ ንጉስ ቴዎዶሲዎስ እንማራለን ማለት ነው። ሌላው ይሄ ንጉሱ አረፈ። ንጉሱ ካረፈ በኋላ ጉባኤ ኬልቄዶን ተጀመረ በ451። ጉባኤ ኬልቄዶን የውሾች ጉባኤ ማለት ነው። ጉባኤ ከለባት፣ ጉባኤ አብዳን ይባላል ያ ጉባኤ ማለት ነው።
ቤተክርስቲያን የከፈላት ጉባኤ፣ ካቶሊክን ለብቻ የካቶሊክ እምነት እንዲመሰረት ያደረገ ጉባኤ ነው። ጉባኤ ኬልቄዶን የሚባለው ማለት ነው። ያ ጉባኤ ሲካሄድ እንዴት እንዲደረግ አላለ። ንግስቲቱንም ረገማት። ንግስቲቱ ብርክልያ የምትባል በጣም ዲዮስቆሮስን ጥርሱን ያስወለቀች፣ ጥርሱን በቡጢ ያስመታች፣ ያስደበደበች፣ ጺሙን ያስነጨች ንግስት ናት። በጣም ክፉ ንግስት ነበረች። ንግስት ብርክልያ ትባላለች። እሷም ልክ እንደዚሁ ያው እሷም ተቀሰፈች በእግዚአብሔር፣ ብዙም አልቆየችም። ይሄ አባት ግን ተመልከቱ፣ እነኚህ መናፍቃኖቹ ማለት ነው፣ ክርስቶስን አንድ አካል ሁለት ባህሪ የሚሉ ካቶሊካውያን በጣም እዚህ ንጉስ ይሄንን ቅዱስ ለማጥፋት ያላደረጉት ጥረት የለም። መንገድ ላይ እየጠበቁ ሁሉ ቅድም ስንክሳሩ እንደሰማችሁት ሊገድሉት ሁሉ 200 መናፍቃን ሰዎች ከመናፍቃን ኤጲስቆጶስ ጋር ተስማምተው ወደ እርሳቸው እንዲመጣ በተንኮል ይጠሩት ነበረ። ግን እግዚአብሔር አምላክ ከፊት ይቀድምን ነበረ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ ዳዊት እንደተናገረው እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው የሚያስደነግጠኝ ማን ነው ብሎ እንደተናገረ ድንጋይ ሲወረውሩበት ድንጋዩ ወደ ራሳቸው ተመልሶ እነሱን ያጠፋቸው ነበር። አያችሁ አይደል? እግዚአብሔር ሲጠብቅ እንዲህ ነው። እግዚአብሔር ሲረዳ ከክፉ ነገር ሲታደግ እንዲህ ነው። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ። አበረታለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉንም ትሻቸዋለህ አታገኛቸውም ተብሎ እንደተጻፈው ትንቢተ ኢሳይያስ ላይ ምዕራፍ 41 ቁጥር 10 እስከ 13 ላይ ማለት ነው። እና እግዚአብሔር አምላክ ይረዳናል። በሱ ብቻ ጽኑ እምነት ይኑረን። ተቤዥቻለሁና አትፍራ እኮ ነው ያለው። አንተ የኔ ነህ። ተቤዥቻለሁና አትፍራ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር ሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም ተብሎ እንደተጻፈው ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 እስከ 2 ላይ ማለት ነው። እና ተመልከቱ፣ በእግዚአብሔር የታመነ እንዲህ ነው የሚጠበቀው። በእግዚአብሔር ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ያድራል ተብሎም እኮ ተጽፏል። ኦሪት ዘዳግም ምዕራፍ 33 ላይ፣ ኦሪት ዘዳግም ምዕራፍ 33 ቁጥር 12 ላይ በእግዚአብሔር የተወደደ ይላል። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ያድራል ተብሎ ተጽፏል። እና እህት ወንድሞቼ በእግዚአብሔር ፍጹም እምነት ሊኖረን እሱ ደስ የሚያሰኘውን ስራ ደግሞ ልንሰራ ይገባል። ይሄ ቅዱስ በሕይወት ዘመኑ እሱን ደስ የሚያሰኝ ስራ እየሰራ ስለኖረ የእግዚአብሔር ጥበቃም አልተለየውም። ታዳጊ የእግዚአብሔር ቅዱስ እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር ተብሎ እንደተጻፈው ማለት ነው። እናት ወንድሞች፣ በሕይወት ዘመናችን ቸሩ መድኃኔዓለምን ደስ የሚያሰኝ ስራ እየሰራን እንኖር። ከዛ በኋላ የእሱን ጥበቃ በገሃድ ታየዋለህ ማለት ነው። እና አንድ የምንማረው ትምህርት ይህንን ነው። ሁለተኛው ቅዱስ ጳውሎስ ሶርያዊ። ይህ ቅዱስ ጳውሎስ ሶርያዊ እጅግ መከራ አይቷል፣ አሰቃይቶታል። ያላደረጉት ያላሰቃዩት መከራ አለ እንዴ? ያላደረሱበት ግፍ በጣም ብዙ ግፍ ሰርተውበታል። ምላሱን ሁሉ እየቆረጡ ጎኑ ላይ ሁሉ ብረት እያጋሉ እየጨመሩበት ብቻ ብዙ ተሰቃይቷል። ተመልከቱ፣ መጽሐፍ እንዲህ እንዳለው የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ተብሎ እንደተጻፈው ማለት ነው። እና ይህ ቅዱስ ስለ ክርስቶስ ሲል ብዙ መከራ ተቀብሏል። ብዙ መከራና ግፍ ደርሶበታል። ስለዚህ ወንድሞች ከዚህ ቅዱስ የምንማረው እኛም በእምነታችን መጽናት አለብን። በመንግስተ ሰማይ ነግሳችሁ ትኖሩ ዘንድ እንደ ሰማዕታት በሃይማኖታችሁ የምትጋደሉ ሁኑ ብለዋል አባታችን አቡነ ሰላማ ከሳቴ ብርሃን፣ ሌሎችም ቅዱሳን ማለት ነውና ማለት ነው። በዚህ መልኩ ያስተማረን የመከረን የገሰሰን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ግን ቆይ እስቲ አንድ መንፈሳዊ ፊልም እንደምትመለከቱና እንደማትመለከቱ ላረጋግጥ። የቅዱስ ጳውሎስ ላይ ታሪክ ላይ ኤሲ እና እህቱ ቴክላ ተጠቅሰው ነበር። እነኚህ ቅዱሳን ምን ፊልም ላይ ነው የምታውቋቸው? ምን አይነት መንፈሳዊ ፊልም ላይ እስቲ የሚነግረኝ ጎበዝ ሰው ኤሲ እና እህቱ ቴክላን እስቲ የሚነግረኝ ጎበዝ ሰው መንፈሳዊ ፊልም የሚያይ።
አታስታውሱ? እኔ ላስታውሳችሁ። ሙራሂል አታውቋትም? ሙራሂል የቅድስት ሙራሂልን ፊልም የቅድስት ሙራሂልን ፊልም እሱ ላይ ታገኛለች። አሁንማ መለስኩት እኮ። ኤሲና እህቱ ቴክላ። እንደውም ቴክላ በመርከብ ስትሳፈር አላያችኋትም? ሚካኤልና ገብርኤል ጀልባ ቀዛፊዎች ሆነው እመቤታችን ጀልባው ላይ ሆና እንደውም አስታውሳችሁ አሁን ቅድስት ሙራኤል ፊልም ላይ ከዛ በኋላ ወደ ቅድስት ሙራኤል ሲሄዱ ከዛ መጨረሻ ላይ ሰማዕትነት ሲሆኑ አሁን ታስታውሳላችሁ ብዬ ተስፋ አደርጋለሁ። አረ መንፈሳዊ ፊልም ተመልከቱ እንዴ! መንፈሳዊ ፊልም መመልከት እኮ ወንድሞች በእውነት ከቅዱሳን ጋር አብሮ እንደመኖር ማለት እኮ ነው። የድሮ ቅዱሳን እያሰብን የእነሱን ሕይወት በአሁኑ ዘመን እንድንኖር ያደርግናል። መንፈሳዊ ፊልም መመልከት ድሮ ቅዱሳን የኖሩት አሉ አይደለ? ልክ የእነሱን ሕይወት ዛሬ ላይ አምጥተን እንድንኖረው ያደርገናል። ዛሬ ላይ አምጥተን ተግባራዊ እንድናደርግ እንድንኖረው እና ለዚህ ትውልድ ደግሞ ምሳሌ ለመሆን እንደነሱ ለመኖር ብንለማመድ መልካም ነው። እንደ ቅድስት ዮስቴና፣ እንደ ቅድስት ሙራኤል፣ እንደ ቅድስት ማሪና በእነሱ ሕይወት በጣም ነው የምቀናው። እና አባ ቢሾ ትህትናቸው፣ ቅንነታቸው፣ እርጋታቸው እንዴት ያስቀናል። እና የእነሱን ሕይወት ኮፒ ማድረግ አለብን ወንድሞች። እነሱን እየተመለከትን ልክ እንደነሱ መኖር፣ እንደነሱ የቅድስና ሕይወት ለመኖር መለማመድ አለብን። እና መንፈሳዊ ፊልም ተመልከቱት ወንድሞች ለማለት ፈልጌ ነው እግረ መንገዴን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።